እንክትክታልና ዋሆዬ ተሰበረ ጎኔ ዋሆዬ፣ እንክትክታልና ዋሆዬ ተሰበረ ጎኔ ዋሆዬ፣ ተሰበረ ጎኔ ዋሆዬ፣ አወይ አወዳደቅ ዋሆዬ መኝታ ላውቅኔ ዋሆዬ፣ አወይ አወዳደቅ ዋሆዬ መኝታ ላቅኔ ዋሆዬ፣ መኝታ ላቅኔ ዋሆዬ። እስኪ ዝም በሉ ዋሆዬ ሰው ይነጋገራል ዋሆዬ፣ እስኪ ዝም በሉ ዋሆዬ ሰው ይነጋገራል ዋሆዬ፣ መጨነቄን አይታ ዋሆዬ መጣልኝ ይሆናል ዋሆዬ፣ መጨነቄን አይታ ዋሆዬ መጣልኝ ይሆናል ዋሆዬ፣ መጣልኝ ይሆናል ዋሆዬ። ዋሆዬ ቀለባችን ሁሉ ዋሆዬን አለቀ በስለት፣ ዋሆዬ ምን ልንበላ ይሆን ዋሆዬ የተገናኘለት። ሰላም ሰላም፣ ጤና ይስጥልኝ ክብራትና ክብራን የልወዞዞ በእግሬ ቻናል ተከታታዮቻችን እንደምን ሰነበታችሁ፣ እንደምን አላችሁ? ለቻናላችን አዲስ የሆናችሁ እንግዲህ በቅድሚያ subscribe የምትለዋን button መጫኑን አትርሱ። የሰከንድ ተግባር ነው። Subscribe ያደረጋችሁ ደግሞ like እና share እንዳይረሳ። ዛሬ በክረምቱ እስኪ ከመገናኛ ነው እንግዲህ መገናኛን እዩት ወደኋላ፣ ከመገናኛ ወደ ጉርድ ሾላ ነው እስኪ ዛሬ walk እያደረግን የምንሄደው። ያው መገናኛ ይታያችኋል። ወደ ጉርድ ሾላ እስኪ walk እንብላ። Walk and talk፣ walk and talk ነው። ተከተሉኝ እንግዲህ እስከ ደከማችሁ ድረስ ተከተሉኝ። ወደ ጉርድ ሾላ እስኪ ግራና ቀኝ መንገዱን እየቃኘ ነው እንጓዛለን። ልወዞዘው በእግሬ ሁሌ እንደሚለው በእግር መጓዝ ላተነፋፈስ ስርዓት፣ ተላላፊ ላልሆኑ በሽታዎች እጅግ በጣም ጠቃሚ ነው። በነገራችን ላይ ተላላፊ ካልሆኑ በሽታዎች የዛሬ 9 ዓመት በፊት ነው እንግዲህ ሰውነቴ ወፍራም የምባል አይደለሁም፣ ግን ደም ለሆነ ዘመዴ ደም ያስፈልጋል ተብሎ ያኔ ደም ሰጥታችሁ ቀይ መስቀል ካርድ ይሰጣችኋል። ካርዱን ይዛችሁ መጥታችሁ ስትሰጡ ነው ከሆስፒታል ደም የሚሰጠው። ሲሄድ እንዴ ደም ከፍ ይላል በዚህ እድሜ አይጠበቅም አለች እና ቀለል አድርጌ ነበር ያዩት። ሌላ ጊዜ ደግሞ ለሌላ ጉዳይ ሐኪም ቤት ሲሄድ አሁንም ደም ከፍ ይላል አሉ። አሀ እቺ ነገር ወደ አደገኛ ደረጃ ሳትደርስ ብዬ መንቀሳቀስ ጀመርኩኝ። ለምዶብኝ አሁን በእግር መጓዝ በጣም ደስ ይለኛል። ምክንያቱም ለጤናዬም ጥቅም አገኘው። እግረ መንገዴን ደግሞ ዩቲዩብ ላይ እኔ በምዞርባቸው ሰፈሮች የምመለከታቸው ነገሮች ብዙ ነበሩና ከዚህ ቀደም እንዳልኳችሁ እየቀረጽኩ እሱንም ለእናንተ እንድትሾፉት ባደርግ ክፋት የለውም። እንክትክታልና ዋሆዬ ተሰበረ ጎኔ። ቅድም መግቢያ ላይ አንጎራጎርኩላችሁ ዜማ የማን ነው ታውቁታላችሁ። እንክትክታልና ተሰበረ ጎኔ፣ አወይ አወዳደቅ መኝታ ላውቅኔ። እስቲ ዝም በሉ ሰው ይነጋገራል፣ መጨነቄን አይታ መታልኝ ይሆናል። ዋሆዬ ቀለባችን ሁሉ አለቀ በስለት፣ ምን ልንበላ ይሆን የተገናኘለት ይላል። ውብሸት ፍስሐ ነው። ውብሸት ፍስሐ አሁን በሕይወት የለም። እግረ መንገዴን መዘከር ፈልጌ ነው። ውብሸት ፍስሐን በተመለከተ የሚገርማችሁ በጣም በርካታ በስራ ምክንያት ስለ እሱ መረጃዎች ፈልጌያለሁ ብዙ ለሌላ ጉዳይ ምንም መረጃ አታገኙ ዘፈኖቹን ካልሆነ በስተቀር ስለ እሱ ምንም የተጻፈ ነገር የለም። እንግዲህ የመሰንድ እንትናችን በጣም አናሳ ነው። ከሞተም ቆይቷል። በእርግጥ እንግዲህ ውብሸት ፍስሐ የሚታወቀው ለመጀመሪያ ጊዜና አስቴር አወቀ ጋር በክራር ነበራቸው በክራር የሚጫወቱት። ከዛ በኋላ የሚታወቀው እንግዲህ 76 ላይ አንድ የወጣ አልበም አለው። የደስደስ እሽሩሩ ማማዬ ላኪልኝ ተመለሽ በሉልኝ የሚል ድምፆቹ እኔ በእውነት እጅግ በጣም ደስ የሚሉ ድምፆች ናቸው። የእሱ ድምፅ እኔ በጣም ከሚማርኩ ድምፆች ከምወዳቸው ዜመኞች አንደኛው እሱ ነው። በጣም ነው ደስ የሚለኝ። ሰው ይነጋገራል። እንግዲህ ምን ያህል እስቲ ዝም በሉ ሰው ይነጋገራል። ልቡ ሰዎች ከጎኑ አሉ፣ እሱ ግን ከሰዎቹ ጋር የለም ማለት እኮ ነው። እስቲ ዝም በሉ። አንዳንዴ የሆነ ዜና ስንከታተል ልጆች ወይ ሌላ ሰው ሲያወሩ ቆይ ቆይ ድምፅ ቀንሱ እስቲ እስቲ ቆይ ቆይ አንዴ እንላለን እኮ። እሱም ያን ነው የመጣልኝ imaginary ግጥም ነው ይሄ። ያ ነገር የሚታየኝ አሁን እስኪ ዝም በሉ ቆይ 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 ምን ነው ሲሉት አይ ድምፅ እሰማለሁ እንደተጨነቅኩ አውቃ ይኸውት እዚህ ጋር የምታዩት አይገርማችሁም? ዘመናዊ መንገድ ላይ ሽንት ቤቶች አንዷ ዘመናዊ ሽንት ቤት ነች። እንግዲህ እዛ አዲስ አበባ ላይ እንደምናውቀው አዲስ አበባ ላይ መንገድ ላይ ያሉ ሽንት ቤቶች ተውት፣ ዝም ብሎ በኮልኮሌ ነገር የተሰሩ ነበሩ እስከዛሬ የምናውቀው። ምንም ማድነቅ ካለብን ማድነቅ አለብን። አሁን እዚህ ጋር የደከመው ሰው እዩት፣ እዚህ ውስጥ አረፍ ማለት ይችላል። ሽንት ቤት ለመጠቀም ከፈለገ የወንድ ለብቻ የሴት ለብቻ ቅልብጭ ያለች ቤት ነች እቺ። ሁሉም የቀበሌ ሽንት ቤቶች እንደዚህ ቢሆኑ ደስ ይላል። እዩት እስኪ እንደገና ይኸው ሽንት ቤት ተጠቅማችሁ እዚህ ጋር አረፍ ማለት ትችላላችሁ። ከዛ ወጥታችሁ ጉዟችሁን መቀጠል ትችላላችሁ። እና በየተወሰነ መንገድ ርቀት ላይ እነኚህ ሽንት ቤቶች አሉ እና ስንቶቻችሁ ናችሁ ስታልፉ አይታችኋቸው ሊሆን ይችላል፣ ግን ሽንት ቤት መሆናቸውን ላታውቁ ትችላላችሁ። እና በንጽህና መያዝ አለበት። አንደኛ በዚህ ዛሬ በማረገው walk and talk ላይ የታዘብኩት ነገር አንድ ልዩ ነገር ምን እንደሆነ ልንገራችሁ። እስከ ዛሬ walk ሳደርግ የሚገጥመኝ እኔ ራሴ አንዴ የቻናሌ ተመልካች እንደውም እኔ የምትገርመኝ እኮ አንተ ለምንድን ነው በብስክሌት መንገዱ የምትሄደው ብሎኛል። እስኪ ተናዶ ነው የጻፈው። እውነቱን ነው፣ እኔ አይታወቀኝም። ግን የማልዋሻችሁ ይሄ አሁን ከሚሄድበት መንገድ የብስክሌት መንገዱ ምቾት አለው። ቆዳ ጫማ በተለይ አድርጋችሁ ብትሄዱ የብስክሌት መንገዱ አይቆረቆራችሁም። ይሄ ይቆረቆራል ማለት አይደለም በእርግጥ አሁን ግን በብስክሌት መንገዱ መሄድ no one አንድ ሰው እንኳን አላየሁም። ቦሌ መስመር አሁን ሰዎች ቁመው ለማስተማር ይሞክሩ ነበር። በዚህ መስመርም አልፎ አልፎ አሉ የምንድን ነው የሚጠብቁት ደንቦች። ግን እኔ ተሳስቶ አንድም ሰው አላየሁም። ቀይ ብስክሌቶች ይተላለፋሉ። ሰንበት ነው በእርግጥ ብዙም ሰው የለም። ደስ ይላል። ይሄ ራሱ መለመዱ ጥሩ ነው። እንቅስቃሴ እንግዲህ ጥሩ ነው። ያው እንቅስቃሴ እያደረግን ነው። ስለ ሙሉቀን እያወራኋቸው ነበር እና ሙሉቀን አስቴር አወቀ ጋር አሁን ዘፈኑን አላስታውሰውም። እንዴት አድርጌ አሁን ከዩቲዩብ ዘፈኑን ቀንጨብ አድርጌ ባሰማችሁ የ copyright ይይዘኛል። ዩቲዩብ ራሱ አይፈቅድልኝም፣ ይቆርጠዋል እንጂ ትንሽ ባሰማችሁ የ76 ደስ ደስ እሹሩሩ ማማዬ ላኪልኝ የሚለውን አስገባው ነበር እዚህ ውስጥ። ግን እንደምታውቁት ዩቲዩብ ያው copyright claim ያደርግብኛል ወይ ደግሞ ቪዲዮን ሪሙቭ ያደርጋል፣ ያስጠነቅቀኛል፣ ቪዲዮውን እንዳልሰራ ሊያደርገኝ ይችላል እና በሱ ፍራቻ ብቻ አልፌዋለሁ። እና ዛሬ ውብሸት ፍስሐን አስታወስኩት። በቃ አንዳንዴ እንዲህ ስጓዝ ውብሸት ፍስሐን ያስታውሳል። በነገራችን ላይ አሁን ቪዲዮ በጣም ምንም ማድረግ አልችልም። ወደኋላ ባሳያችሁ ግን ብርሃን ነው። ወደዛ እየሄድኩ ስለሆነ dark ነው፣ ያው ክረምት ነው። ግራና ቀኝ ሳሮቹ እንደምታዩቸው ናቸው። አንቺ ደህና ሆነሽ ፍቅሬ፣ እኔ ጤና እያጣሁ፣ እኔ ጤና እያጣሁ፣ እኔ ጤና እያጣሁ፣ ገዝቼ ጠቁሬ ፍቅሬ ከሰውነት ወጣሁ፣ ከሰውነት ወጣሁ፣ አለማረፌ እንጂ ፍቅሬ እኔ አላረገውም፣ እኔ አላረገውም፣ እኔ አላረገውም። ፍቅር እንዲህ መሆኑን ወሬ ባውቅ አልጀምረውም፣ ባውቅ አልጀምረውም፣ አለማየቴ እንጂ ፍቅሬ። ንማም ወድጄሻለሁ። ብስክሌት አያችሁ ዘና ብሎ የሚሄደው በተለይ ይሄ ከተለመደ በጣም የሚገርም ነው እኮ። በቃ ብስክሌት የሚጋልብ ሰው ዘና ብሎ ይሄዳል። መንገዱ ክፍት ነው። እግረኛም የእግረኛውን መንገድ ይዞ ይሄዳል ማለት ነው። እንግዲህ በነገራችን ላይ ጥላሁን ገሰሰን ሳስታውስ ጥላሁን ገሰሰ የዛሬ ስንት ዓመት እንደሆነ አላውቅም፣ 1980፣ no, no፣ ከዛ በፊት መሰለኝ፣ የምስራቅ እዝ ኦርኬስትራ ጥላሁን ገሰሰም ያለበት ይመስለኛል። ሻዕቢያ ውስጥ በፈንጅ ኦርኬስትራ አባላት ወደ አዲስ አበባ ወደ እንትን ለጦሩን ለማበረታታት የኪነት የምስራቅ እዝ ሲሄድ የምታስታውሱ ከሆነ የ2 ወር ህፃን ልጇን አስቀምጣ የሄደች አንዲት ድምፃዊት ነበረች፣ ንግስት አበበ ታስታውሳታላችሁ? እስኪ እሷን እንዘክራት እንደ ውብሸት። ንግስት አበበ ድምፃዊት ነበረች። ብዙዎች የሚያውቋት ናና ናና ዞማዬ አይቼው ልሂድ አይቼው ልመለስ ድረስ እንዲያው ልመላለስ እንዲያው ልመላለስ ደከመኝ አይልም እስካገኘው ድረስ፣ እንዲያው ልመላለስ እንዲያው ልመላለስ ደከመኝ አልልም እስካገኘው ድረስ። ሌላም ዘፈኖች ነበራት የሚታወቁ፣ አሁንም ቲቪ ላይ አንዳንዴ ይቀርባሉ። በሸዋ ላይ ደሴታችሁን በቦረና ልህ እንደገና ምድሬ መዳረሻው አዋሽ ነው ድንበሩ ናና በባቡሩ በሸዋ ላይ ደሴታችሁን በቦረና ልህ። እቺ ሆድዬ እና ሌሎች ሙዚቃዎችን ባካትቶ በመጀመሪያው ካሴቷ ላይ ነበረ። ነገር ግን በሮሃ ባንድ ኦርጋኒስት ዳዊት ይፍሩ መሰለኝ ያቀናበረውና በቀጣይ ሙሉ ቅንብር ተደርጎ ሊታተም የነበረው ሁለተኛው ካሴት አልታተመም ይመስለኛል። እሷ አለፈች። Sample ገና እየተሰራ ያለ ነበረ። ንግስት አበበ ትባላለች። በነገራችን ላይ እቺ ሁለት አዲስ አበባ ጥላት እናቷ ጋር ሄደችው ልጅ ልደታ አካባቢ ትኖራለች የሚል ወሬ ነበረ። ንግስት አበበ በሸዋ ላይ ደሴ በጣም የሚገርም ዘፈኗ ነው። እሷ እንግዲህ ብዙዎቻችሁ ታስታውሳላችሁ። በሸዋ ላይ ደሴ ሆዴና አይቼው ልምጣ አይቼው ልምጣ አይቼው ልመለስ አያሰኝም መውደድ እንዲያው ልመላለስ እንዲያው ልመላለስ ደከመኝ አልልም እስካገኘው ድረስ፣ እንዲያው ልመላለስ እንዲያው ልመላለስ ደከመኝ አልልም እስካገኘው ድረስ፣ እንዲያው ልንጎራደድ እንዲያው ልንጎራደድ ልመለስ አልልም እስኪደክመኝ ድረስ። ያው እንግዲህ በጣም ብዙ መንገድ እኮ ተጓዝኩ። እንዴ አንዴ ጉርድ ሾላ ፊት ለፊት ይታያል። መንቀሳቀስ ጠቃሚ ነው በሚለው ነው። Subscribe ያላረጋችሁ ሰዎች ያላላችሁ ባካችሁ፣ አሁንም በጣም በርካታ ሰዎች ናችሁ። አንዱ subscribe አንድ ዝግጅት አይቶ subscribe የማያደርግ ሰው እኮ አለ ምግብ ሳይከፍል እንደ መብላት ነው አለ። ለእናንተ ጉዳት የለውም፣ subscribe ማድረግ አይቆጥርባችሁም። በነገራችን ላይ ለእኛ ግን እጅግ ጠቃሚ ነው። አንደኛ ብዙ ሰዎችን ይደርሳል። Subscriber ኣችን አሁን 4000 ባለፈው አስገብታችሁት ነበር። አሁን 160 አካባቢ አይቻለሁኝ፣ 170 ጥሩ ሄደዋል። እስኪ በዚህ ቪዲዮ ደግሞ like share አድርጉት። Subscribe ያደረጋችሁ እኮ like share ካደረጋችሁት በሚቀጥለው ላይ 300 ገብቶ እናገኘዋለን። 300 ሲገባ ቪዲዮ በጣም ብዙ ስለሚያ ብዙ ሰው ይደርሳል። ብዙ ሰው ሲደርሰው ደግሞ እኔም ብዙ ቦታ ሄዳለሁ ማለት ነው። አዲስ አበባን ከምስራቅ እስከ ምዕራብ፣ ከሰሜን እስከ ወደኋላ ስቀርጽ ግን አያችሁት ካሜራው ጥርት ይላል። ለምን ወደዛ እየሄድኩ ከዛ ነበር መቅረጽ ያለብኝ ስመለስ። አይገርም? የካሜራ ባለሙያ ቢሆን አሁን ይሄን ያውቀው ነበር ጠንቅቆ። እኔ ዝም ብዬ ልወዞዞ በእግሬ ሆንኩ እንጂ ካሜራ ባለሙያ አሁን ያውቁታል። ገና ካሜራቸውን ሲሉ እዚህ ጋር shadow አለ ይሉ ነበር። እንግዲህ ግን ትምህርት ነው። አሁን next ላይ ልቀርጽ መጀመሪያ ከመቅረጼ በፊት አዎ ካሜራዎቹ ባህሪያቸው አስቸጋሪ ነው። በነገራችን ላይ GoPro የሚባሉት ናቸው። በጣም አስቸጋሪ ነች። ከውጭ የመጣች ነበረች GoPro 11 ምን እንደሆነ አላውቅም። አሁን አትሰራም፣ ቆማለች። ይሄ በሌላ በሰው ነው እየተዋስኩ እየሰራሁት ነው። ድካም ሲመጣ ነው መሰል ማሳል ጀመረኝ። ማሳል ጀመረኝ። የአባይ ውሃ ሞልቶ ሆዴ ባያሻግርህ የኔ ዓለም የአባይ ውሃ ሞልቶ ሆዴ ባያሳልፍህ ፍቅሬ ካውድማው ላይ ሆዴ ታገኘኛለህ ሆዴ፣ ፍቅሬ ካውድማው ላይ ሆዴ ታገኘኛለህ ሆዴ፣ አካሌ ናና ዘመዴ ፍቅር አካሌ ናና ዘመዴ ሆዴ እኔም የምነግርህ ብዙ አለ ሆዴ። ኧረ ግጥሙ እንደዛ ላይ ይችላል፣ ይቅርታ አድርጉልኝ። አፌ ላይ መጣ። እንትና ነች ግን ራሄል ዮሐንስ ነች። ራሄል ዮሐንስ በዛን ዘመን በምታነበት አፍላ እድሜ ላይ ነበርኩ። እኔም ይሄ ዘፈን ሲዘፈን የሆነ የማላውቀው ስሜት ይሰማኝ ነበር። ምንም እንግዲህ ገና ተማሪ እያለሁ የሆነ ዝም ብሎ ፍቅር ከማን እንደሆነ የማይታወቅ ዘፈኑን ሰማ እኮ ነው። ድምጿ በጣም ይገርም ነበር። ራሄል ዮሐንስ እኮ ቀድማ ነው ያቆመችው። አባይ ውሃ ሞልቶ ሆዴ ራሄል ዮሐንስ አወቃችኋት። ጣይቱ የለችም ወይ ጣይቱ የሚለው ዘፈን የምትዘፍነው ነች። አሁን የሆነ ቦታ ላይ እረፍት ማድረግ አለብኝ። ቡና መጠጣት ያስፈልጋል። በሉ እንግዲህ ዛሬ በዚህ እንሰናበት። Walk and Talk በሌላ መስመር ደግሞ እስኪ እንገናኛለን። ሰላምና ጤና ብዝት ይበልላችሁ። ቻው። በቃ የሆነች ቦታ እዚች አካባቢ አረፍ ብዬ ቡና ልጠጣ።